እንደምን አመሻችሁ። ባህር ዳር ለሁለተኛ ጊዜ ነው የመጣሁት ኮሮና በፊት። አሁን ለሁለተኛ ጊዜ የተገኘን እዚህ በጣም ደስ የሚል አይኖች ነው የሚታዩኝ ከዚህ ላይ ሆኜ ሳየውና ስለመጣችሁ አክብራችሁን ስለተገኛችሁ ከልብ አመሰግናለሁ። እንደዚህ ግጥም በፕሮግራም ላይ ትዝ የሚለኝ አንድ ጨዋታ አለ፣ ከሰማችሁት አላቅም። አንድ ግጥም የሚጽፍ ሰውዬ ነው። አጭር ግጥም ጻፈ፣ ሁለት መስመር። መንግስትን ነው የምቃወመው ዛሬ አለ። በቃ ለመንግስት ደግሞ ምን ሁለት page ምናምን ሁለት መስመር ይበቃዋል። በቃ ኃይለኛ ግጥም ነው ማቀርበው አለ። ግጥሙን አዘጋጀ። እንደዚህ ዳምኖ የዘነበ እንደሆን የአባቴን ምንሽር ሚያውሰኝ ማን ይሆን? ጽፎ ሄደ። በቃ ዛሬ የመጣው ይመጣል አቀርባለሁ አለ። ወጣ መድረክ ላይ። እንደዚህ ዳምኖ የዘነበ እንደሆን ብሎ ቀና ሲል የሚያውቀው ደህንነት audience ውስጥ አያዩ ዣንጥላ የሚያውሰኝ ማን ይሆን ማን ይሆን? አሁን ከሞት ጥቁር ወተት ላይ አንድ ግጥም አቀርባለሁ። ከዛ በኋላ ከኤፊ ማጋ ግጥም በውዝዋዜ አንድ እንሰራለን። ከዛ ከአንድ ወር በኋላ ደግሞ ፍራሽ አዳሽን የአንድ ሰዓት ተኩል የሙሉ ጊዜ ቲያትር ይዘን እዚሁ መድረክ ላይ እንገናኛለን ማለት ነው። ለምንድን ነው መሪዎች ወንዶች ብቻ የሚሆኑት አልኳት እናቴን አንድ ቀን። ለምን ሴቶች መሪ አይሆኑም ብዙ ጊዜ ስላት አንድ የድሮ ታሪክ ነው አለችኝ። ከዛ ወደ ግጥሜ እገባለሁ እኔ እንደው ዘና እንበል በማለት ነው። ሁለቱም በማሰሮ ይሰጣቸውና ማሰሮ ተከድኖ ይሄንን አድርሱ ይባላሉ። በመንገድ ላይ እየሄዱ ወንድ ይጠይቃል። እንደዚህ አቅልለው የሰጡን ምንድን ነው ይላል። ሴት አድርሱ ነው የተባልነው ቢከብድም ቢቀልም ዋናው የቃሉ መክበድ ነው ትላለች። ትንሽ ይቆይና ይሄዳል። ለምን አናየውም? አድርሱት ነው የተባልነው እዩት አልተባልንም። ሴት ትመልሳለች። ሶስተኛ ላይ አይ እኔ መጓጓት አልችልም ብሎ ከፈተው። እርግብ ነበርና በረረበት። ከዛ ጊዜ በኋላ ወንዶች መሪ ይሆናሉ። ሁል ጊዜ እርግቦቻቸው ይበሩባቸው። መጫወት እንችላለን። እንዴታ አንቺዬ ዘወትር መሽጌ ከመሸታ ቤቱ በመለኪያ ስፍር ቁልቁል ተደፍቼ ሲያዘግም ሌሊቱ በስካር ዓለሜ ባረቄ ስናውዝ ዘልቆኝ አንዳች ሚስጥር ስብከነከን ያዩኝ ከአግዳሚው ወንበር ምነው ጃል ለሚለኝ መልሴ ፍቅርሽ ነበር። አንቺዬ የዶሮ አይን መሳይ እንደ ገንቦ ጠላ፣ አንቺዬ እንደ ማር ጠጅቱ ጣፋጭ ነሽ ወለላ፣ አንቺዬ እንደ ግብጡ አረቄ የሙቀቴ ምንጩ የብሶቴ ኬላ፣ አንቺን ተከልዬ አንገት ልብስ ኩታዬን ተከናነብኩልሽ፣ እትቱ ስል ኖሬ ቆፈን አቆራምዶኝ ተብረከረኩልሽ። አንቺዬ ነይልኝ ጉንፌ ግቢልኝ ከንፈሬን ዳሽልኝ ልቤንም ማሽልኝ የፍቅርሽን ጌሾ የመውደዴን ብቅል አንኩሪው ገላዬን ከጉያሽ ተዘርቶ ስካሬ እንዲበቅል። አንቺዬ አንቺዬ ሌሊቱን በሙሉ ከመሸታ ቤቱ ዘወትር መሽጌ በመለኪያ ስፍር ከጠርሙሱ ጭላጭ መፍትሄ ፈልጌ ደረቅ ግብጡ አረቄ ጉሮሮዬን አልፎ ካንጀቴ ዘለቀ አወለካከፈኝ አኮለታተፈኝ ብርታቴም አለቀ። ድረሽ እንጂ እቱ ድረሽ እንጂ እቱ መንገድ ሁሉ ሰፋኝ ዳብሽኝ እንጂ እቱ ዓለም ሁሉ ገፋኝ ከጎኔ ስትንቂ መኖር ሙሉ ጠፋኝ። አንቺዬ ከመሸታ ቤቱ ቁልቁል ተደፍቼ መሽጌ ዘወትር ስካር ተሸሽጌ በኑዘት ሳማትር ገባኝ አንዳች ሚስጥር። አንቺ የሌለሽበት የህይወት ዘመኔ ንጋት ነው ቢሉ እንኳን ሌሊት ነበር ለኔ። እናሳ እናሳ በትንፋሽሽ ሙቀት በድል ላይ ነሳ እናሳ አንቺ ስትመጪ ውበት ላይ ወሳ፣ እናሳ አንቺ ስትመጪ ማቀርቀር ተረሳ፣ እናሳ አንቺ ስትመጪ ነፍሴ ግዘፍ ነሳ። እናሳ ሸጊቱ፣ እናሳ ሸጊቱ፣ ከጎኔ ስትቆሚ ፍጥረት ሁሉ ያልፋል። የሕይወት ትርጉሙ ብርሃን ገጽ ላይ በረቂቅ ይጻፋል። ወድቀን ስንነሳ በቅፋችን ጥጋት ዓለም ይደገፋል። እንዴታ እንዴታ መውደድሽ እኮ ነው የሆነኝ ስጦታ። እንዴታ ትዝታሽ እኮ ነው የስካሬ ዋልታ። እንዴታ ከልብሽ ዙፋን ስር ቆሜ በከፍታ። እንዴታ ከመውደቅ የዳንኩት በፍቅርሽ እፎይታ። እንዴታ እርቃኔን ጋርዶታል የመውደድሽ ኩታ። እንዴታ እርምጃ ሆነሽ መንገዴን በረታ። እንዴታ። እንዴታ ቀናም አልኩ ከፍ ከፍ የምንን ከፍ እንከፍ፣ ተነሳው ተራመድኩ መጣሽልኝ ይኸው፣ መጣሽልኝ ይኸው፣ አንገት መድፋት ቀረ ንፍገቴም ሀፍረቴም ወለቀ፣ ጨለማው ዘመኔ በሳቅሽ ብርሃን ተቋጭቶ አለቀ። እንዴታ እንኳን ጎኔ ኖረሽ ዘልቀሽ በኔ ኩታ፣ እግዜር ይገርመዋል ስምሽን እያጠራ ቆሞ በኔ ቦታ። እንዴታ። አንድ ግጥም፣ አንድ ዘፈን፣ አንድ ጨዋታ የሚለውን የኤፍኤም አዲስ ፕሮግራም ታውቁታላችሁ። በመሀል አንድ ጨዋታ ጥሩ ነው፣ እንደ ድልድይ ብዬ ነው። አንድ የመንጌ ውሽሚት የሚል መጽሐፍ አለ። ብዙ ጊዜ አውርቼው አልጠግብም። በጣም የልጅነት story ነው። ወደ ምስራቅ አካባቢ ስለሆነ የሀረርጌ የልጅነት ታሪክ ከኔ ጋር ይቀራረባል እና የሀረር ውስጥ የሚገኝ ቀላዳምባ የሚባል ቦታ አለ። መንጌ እንደውም እዛ ነበር ይባላል። መንግስቱ ኃይለማርያም የጦር ካምፕ አካባቢ ወታደሮች ሰፈር ነው እና የሚገርም የልጅነት ትዝታ አላቸው። ተስፋ ያለነ ይባላል እና ትምህርት ቤት ውስጥ ሁሌ ይጠየቃል። አስተማሪዎች አንድ አይነት ጥያቄ ነው በብዛት ልጅ እያለን የምንጠየቀው። ስታድጉ ምን መሆን ትፈልጋላችሁ? ጠየቁ። መንጌው ሽሚት መጽሐፍ ላይ ነው እና አንድ ተማሪ ተነሳች፣ ዶክተር አለች። አጨብጭቡላት ተባለ። ክፍሉ በሙሉ አጨበጨበላት። ቤተሰቦች ስራቸው ምንድን ነው? መምህሮች ናቸው። ድጋሚ አጨብጭቡላት። ተጨበጨበላት። ጎበዝ ተማሪ እንደዚህ ነው። የምን ዶክተር ነው መሆን የምትፈልጊው ስትባል የክብር። እግዜር ከድግሱ እግዜር ከመቅደሱ ጋብዞ ጠራኝ እየመራኝ። እግዜር ከድግሱ እግዜር ከመቅደሱ ጋብዞ ጠራኝ እየመራኝ። እግዜር ከእልፍኙ እግዜር ከመንበሩ ክብር ሰጥቶኝ እንግዳ አድርጎኝ መና በላኝ ጽዋ ጠጣኝ። ማዕድ እንደበላን ዋንጫ እንደሞላን እግዜር እንዳመሰገነ እግዜርን አክብሮ እድምተኛ ሁሉ አሜን አለ ሰክሮ። እግዜር እንዳመሰገነ እግዜርን አክብሮ እድምተኛ ሁሉ አሜን አለ ሰክሮ። ካማረው ወለል ላይ ካጌጠው ስፍራ ላይ ገና እንደቆምን በሐሴት ተመምን፣ መጨፈር ጀመር። ጨፈርን፣ በጽዋው ተራጨን፣ በጥጋብ አገሳን። ከዙፋኑ እንዳለ እግዜርን ረሳን። አይ ሰሞን ከንቱ አወይ እግዜር ብርቱ፣ ሳቃችን ድህነት ፌሽታችን ህመሙ፣ ድግሱ ሞት ነበር ጽዋው ስጋ ደሙ። እግዜር ያክብር።